ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በዛሬው ዕለት የማስደምጣችሁ የጂ20 ሀገራት የ2014 በተደረገው ጉባኤ ላይ አንድ አስደናቂ ነገር ተከስቷል። ይህ አስደናቂ ነገር እንግዲህ ከዲያብሎስ ስራ አስፈጻሚ አካላት መካከል የእንግሊዟ ንግስትና የቫቲካኑ ጳጳስ ለዲያብሎስ ተሰብሳቢዎቹን ሲያስገዙና ፑቲን ጉባኤውን ጥሎ የወጣበት ጉዳይ የሳጥናኤል ጎል ኢትዮጵያ መጽሐፍ እንዲህ ይነግረናል። እስኪ ፑቲን ጉባኤውን ለቆ የወጣበትን ጉዳይ አብረን እንከታተል። አሮጊቷ የእንግሊዝ ንግሥት የአዳራሹ መድረክ ላይ በዝግታ በቄንጥ አረማመድ ጥቂት ጎርደድ ጎርደድ ካሉ በኋላ መድረኩ ላይ ፈንጠር ብለው እጃቸውን ወደ ኋላ አጣምረው ታዛዥነት በሚመስል አቋም ቆመው የነበሩትን የቫቲካኑን ጳጳስ በእጅ ምልክት ወደ ተሰብሳቢዎቹ እንዲሄዱና እንዲቀመጡ አዘዟቸው። ጳጳሱም ለንግሥቲቱ አክብሮታዊ የእሽታ ምልክት አሳይተውና እጅ ነስተው ከመድረኩ ወርደው በመሄድ ከተሰብሳቢዎቹ ፊት ለፊት ለብቻው በተዘጋጀ ቀይ ወንበር ላይ ተቀመጡ። እዚህም በኋላ ከጳጳሱ ይልቅ የእንግሊዚቷ ንግሥት ልዑላቸውን ለሚሉት ለሳጥናኤል ቅርብ መሆናቸውን በስልጣንም መብለጣቸውን ለመጀመሪያ ጊዜ በተግባራዊ እንቅስቃሴ መረዳት ተቻለ። ጳጳሱ ከተቀመጡ በኋላ ንግሥቲቱ በደማቅ የመብራት ብርሃን የተጥለቀለቀውን አብረቅራቂ ቀይ አዳራሽ አንድ እጃቸውን በመንካት
የአዲሲቷ ዓለም ሹማምንት የሆናችሁ ክቡራትና ክቡራን፣ እኔ ውስጤን ሳላበራ እናንተ አብርታችሁ መነጋገር የሚኖርብን ለምን እንደሆነ የተረዳችሁ ይመስለኛል። እናንተ ውስጣችሁን አብርታችሁ እኔ ውስጤን ሳላበራ ከእናንተ ጋር መግባባት ስለምችል፣ በተመሳሳይ እናንተም ሳታበሩ እኔም ሳላበራ እንዲሁ መግባባት እንችላለን። ያ የሚሆነው እኛ ድቅሎች በጣም ዝቅ ብለን ሰው ሆነንና መስለን ሰዎችን የማስረዳት ጥበብ ስላለን ነው። እኛ የእንግሊዝ የነገስታት ዘሮች የምንባለው በሙሉ በርቶልን የተፈጠርን ስለሆንን ማለቴ ነው። ስለዚህ የዛሬውን የዝግ ጉባኤያችንን ለማድረግ እኔና እናንተ በተመጣጣኝ የአስተሳሰብ ደረጃ ላይ ነን። እናም እንቀጥላለን። ጉባኤውን ከመቀጠላችን በፊት ግን ተገቢውን ክብር፣ ምስጋናና አምልኮ ለሚገባው ለልዑላችን መስጠትና ታዛዥነታችንን ደጋግመን ማረጋገጥ ይኖርብናል። እኛ የእርሱ ነን፣ እናንተም የእርሱ ሆናችኋል። እርሱ ደግሞ የሁላችንም ነው። እርሱን ማምለክ የእርሱ መሆን ማለት ነው። አዎ፣ ዓለምና በውስጧ ያለው ጥበብ እንዲሁም ሕዝቦቿ በእናንተ ስር የሆኑ ዘንድ ወደፊት ሊሆን የሚገባው ተግባር የልዑላችን ተባባሪ ታደርጓቸው ዘንድ አንድም የሚሳናችሁ ነገር እንዳይኖር አዲሲቷ የምድር መንግስት እንዲህ ቦግ ብላ ትታያችሁ። የበላይ አካሉ ተቃራኒ መሆናችሁን በተግባር ከመግለጽ እንዳትቦዝኑ አስጠነቅቃችኋለሁ። ለእኛ የዘላለም ሕይወት ሊሰጥ የተዘጋጀው ልዑላችን ሁሌም እኛን ሊያስደስት የኖረ እያስደሰተም ያለ ወደፊትም ለዘላለም ሊያስደስተን የተዘጋጀ ነውና እኛም እሱ የሚደሰትበትን ተግባር በመፈጸም ልናስደስተው ይገባል። ስለዚህ እንዲሁ ውጪና ውስጣችሁን እንዳበራችሁ ጥንድ ጥንድ በመሆን በየግንባሮቻችሁ ላይ ያለውን የልዑላችሁን አርማ የሆነውን ቁጥር ማህተም ፊት ለፊት በመቀራረብ ምልክታችሁን ፊት ለፊት በመገጣጠም በመገናኘት ሐሴት አድርጉ። ጥንድ ጥንድ ሆናችሁ ተጣመሩና በጥልቅ ተሳሳሙ። ልዑላችን የበላይ አካሉ ተቃራኒ ነው። በመሆኑም ልዑላችን ከሚደሰትባቸው ከሚመለክባቸው ብዙ መንገዶች ብዙ ነገሮች ውስጥ አንዱና ዋነኛው የተመሳሳይ ጾታ ጥልቅ ወሲብ ነው።
ይህንን ተግባር መፈጸም ራስን አስደስቶ ራስን ማስደሰት ነው። ዋናው የአምልኮ ስርዓትም ይህ ነውና የደም መስዋዕትነት መሆኑንም ታውቃላችሁ። ስለዚህ ቀጥሉ ቀጥሉ፣ አምልኩት፣ እየተደሰታችሁ አስደስቱት። የእርሱ መሆናችሁን በዚህ ጣፋጭ በሆነ ተግባር አረጋግጡለት።
የዓለም ሕዝብ አመነም አላመነም ይህ መገለጽ አለበት። እነዚህ ሱፍ ለብሰው ከረባት አስረው በወታደራዊ ሰልፍ ታጅበው ባለትዳር መስለውና ሚስቶቻቸውን አስከትለው በአውሮፕላን ወዲህ ወዲያ እያሉ በየሀገራቱና በየመድረኩ ንግግር እያደረጉ የሚያስጨበጭቡ ታዋቂ የአገር መሪዎች እንዲህ አደረጉ ተብሎ ቢነገርና ቢጻፍ ላይታመን ይችላል። ታመነም አልታመነም መገለጽ ግን ይኖርበታል። ቀጥሉ እንዳሉ ተሰብሳቢዎቹን ከነቀንዶቻቸው እርስ በርስ እየተፈላለጉ ግንባር ለግንባር ገጥመው ከንፈር ለከንፈር መሳሳም ጀመሩ። ወዲያውኑ ግን አንድ አስደንጋጭ ነገር ተከሰተ። ከተሰብሳቢዎቹ ውስጥ አንዱ የነበሩት የሩሲያው ፕሬዝዳንት በአዳራሹ ውስጥ የሉም። የአዳራሹ መብራት በንግስቲቱ የእጅ ምልክት ጠፍቶ መልሶ በጭላንጭል ብርሃን እስኪተካ ድረስ የሩሲያው መሪ ከተሰብሳቢዎች የጂ 20 ሀገራት መሪዎች ውስጥ አንዱ ነበሩና በቪዲዮ ይታዩ ነበር። ሙሉ በሙሉ የአዳራሹ መብራቶች ሲበሩና ሁሉም ሲታይ ግን የሩሲያው መሪ በቦታቸው አልታዩም። በምን መንገድ እንደወጡም አልታወቀም። በዚህም በተሰብሳቢዎቹ በኩል ግራ መጋባት ተፈጠረና እርስ በርስ መሳሳማቸውን አቆሙ። የጋራ ጉሩምሩምታ ማስደመጥ ጀመሩ። ይህንን ያስተዋሉት ንግስቲቱ
ተዉት፣ ሲወጣ እያየሁት ነበር፣ አትገረሙ፣ የትም አይደርስም። እስኪ ተከተለው፣ ሌሎቻችሁ ቀጥሉ
በማለት ለጳጳሱ ትዕዛዝ ሰጡ። ጳጳሱም በታዘዙት መሰረት የጠፋውን ፕሬዝዳንት ለመከተል አኮበኮቡ። ጳጳሱ እንደተቀመጡ ከነወንበራቸው ወደ ላይ ከፍ ብለው እየተንሳፈፉ ያለአንዳች ሹክቻ ድምፅ የአዳራሹን ጣራ አልፈው ሄዱ፣ በረሩ ወይም ተሰለቡ። ሌሎች ተሰብሳቢዎች አውሬነት ተብሎ እንኳን ሊገለጽ በማይችል መንገድ እርስ በርስ ቀንዶቻቸውን አጋጥመው ከንፈር ለከንፈር እየተሳሳሙ አምልኳቸውን ቀጠሉ። በእርጅና ምክንያትም የጎበጡት የእንግሊዝ ንግሥት ረጅሟን የጀርመን ቻንስለር ተንጠራርተው በማቀፍና በጉጉት ከንፈራቸውን በመሳም እርስ በርስም በማቃሰት አንገት ለአንገት ተናንቀው እያጓሩ የተመሳሳይ ጾታ ወሲባዊ ግንኙነታቸውን በአዳራሹ መድረክ ላይ ሲፈጽሙ ታዩ።
If we could take our seats, please.
ወንዶቹም ተሰብሳቢዎች በያሉበት ሆነው ተመሳሳይ ተግባራቸውን ሲፈጽሙ ግማሽ ሰዓት ያህል አለፉ። ጥቁሩ የአሜሪካ ፕሬዝዳንት ከእንግሊዙ፣ የፈረንሳዩ ከቤልጅየሙ፣ ሌላውም ከሌላ እየሆኑ በመጣመር የርኩሰት ተግባራቸውን ቀጠሉ። አዳራሹ አይቶ በማይታወቅ በአእምሮ ለሰው በማይገመት እጅግ በሚሰቀጥጥ መልኩ በሸቀ፣ ተጨማለቀ። በርኩሰት ትንፋሽና ትንፋግ ታፈነ። በርኩሰት ጩኸትና በግብረ ሶዶማውያኑ የስሜት ሴቃ ተሞላ። ሁሉም እርቃናቸውን ሆነው ቀይ ምንጣፍ በተነጠፈበት ወለል ላይ እየተንከባለሉ ተዳሩ። በዚህ ተግባራቸውም ልዑላቸውን አመለኩ፣ አስደሰቱ፣ ታዛዥነታቸውንም አረጋገጡ ማለት ነው። ከግማሽ ሰዓት ድሪያና ስሪያ በኋላ ሁሉም መግማማታቸውን አጠናቀው በላይ በላይ እየተነፈሱና ለልዑላቸው ክብር እየሰጡ እያመሰገኑ ቆይተው በየወንበሩ ስር እያሽቀነጠሩ የጣሉትን ቀያይ ልብስ እያነሱ ለበሱና በፈገግታ ደምቀው በየወንበሮቻቸው ተቀመጡ ይለናል። እንግዲህ የሳጥናኤል ጎል ኢትዮጵያ ቁጥር 2 መጽሐፍ በሚገርም ሁኔታ እንግዲህ በዚህ አይነት መንገድ ነው እንግዲህ ፑቲን አሁን ጦርነት የተነሳበት መንገድ ይህንን ይመስላል። መጽሐፉን ቁጥር 2 መጽሐፍ ነው። ማንበብ ለምትፈልጉ ገጽ 12 ጀምሮ ታገኙታላችሁ። ክቡራትና ክቡራን የገጽታ ሚዲያ አድማጭ ተመልካቾች፣ ገጽታ ሚዲያ ለሚሰራቸው ስራዎች ቶሎ እንዲደርሳችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። የዛሬን አበቃሁ።